ጀነራሉ ከጠፉበት ብቅ ብለዋል። የመከላከያው ዋና ሰው ስማቸው ከሚዲያ ቃላቸው ከሕዝብ ጆሮ ከጠፋ ሰንበትበት ብለው ነበረ። የህወሓቱን ጦርነት በበላይነት ከመሩትና ቆራጥ አዋጊ ስለመሆናቸው የሚነገርላቸው ጀነራል አበባው ታደሰ ከህዝብ እይታ ጠፋ ማለታቸውን ተከትሎ በርካቶች የተለያዩ መላምቶችን ሲሰጡ ነበረ። ነገር ግን የተፈጠረውን ነገር ሁሉ ውስጡን ለቄስ ብለው ዛሬ በአደባባይ ታይተዋል። ጀነራል አበባው ታደሰ የምዕራብ እዝ ቴዎድሮስ ኮር የምስረታ በዓልን ለመታደም ሻምቡ ከተማ ገብተዋል። የኢፌዴሪ መከላከያ ሰራዊት ነሐሴ 18 ቀን 2017 ዓ.ም የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀኔራል አበባው ታደሰና ሌሎች ከፍተኛ ወታደራዊ አመራሮች የምዕራብ እዝ ቴዎድሮስ ኮር ምስረታ በዓል ላይ ለመታደም ሆሮ ጉድሩ ወለጋ ዞን ሻምቡ ከተማ መግባታቸውን አስታውቋል። ምክትል ጠቅላይ ኤታማዦር ሹሙ ጀኔራል አበባው ታደሰና ሌሎች ከፍተኛ ወታደራዊ አመራሮች በስፍራው ሲደርሱ የእዙ ከፍተኛ አመራሮች፣ የዞንና የወረዳ አስተዳደሮችን ጨምሮ የሻምቡ ከተማ ከንቲባና የአካባቢው አባገዳዎች አቀባበል አድርገውላቸዋል። በአዲስ አበባ ከተማ የከተማዋን ሰላምና ጸጥታ የሚጠብቁ ከ11 ሺህ በላይ የሰላም ሰራዊት ይሰማራል ተባለ። በቀጣይ የ2018 ዓ.ም የከተማዋን ሰላምና ጸጥታ የሚጠብቁ ከ11 ሺህ በላይ የሰላም ሰራዊት እንደሚሰማሩ የአዲስ አበባ ከተማ አስተዳደር ነው ያስታወቀው። የሰላም ሰራዊቶቹ ለ15 ተከታታይ ቀናት የሚቆይ ንድፈ ሐሳባዊና ወታደራዊ ስልጠና እንደሚሰጣቸውም ተገልጿል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በአራት ኮርሶች የተዘጋጀ የሰላም ሰራዊት ስልጠና ባለፈው ረቡዕ ነሐሴ 14 ቀን 2017 ዓ.ም አስጀምሯል። በሁሉም ክፍለ ከተማዎች ይከናወናል የተባለው ስልጠና ላይ ከ11 ሺህ በላይ አዲስ እጩዎች የሰላም ሰራዊት ሆነው እንደሚሳተፉ ተዘግቧል። የሰላም ሰራዊቶቹ በንድፈ ሐሳብ ከሚሰጣቸው ትምህርት ባለፈ የመስክ ወታደራዊ ስልጠና እንደሚሰጣቸው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ተናግረዋል። እንደ ኃላፊዋ ገለጻ ከሆነ ለአባላቱ የሚሰጠው የንድፈ ሐሳብ ስልጠና በከተማዋ አይነትና ቅርጻቸውን እየለዋወጡ የሚከሰቱ ወንጀሎች እንቅስቃሴዎች ላይ ያተኮረ ነው። የጸጥታ መዋቅሩና ሕዝቡን ባጣመረ ጠንካራ ስምሪት ከተማዋ የሚገጥማትን የጸረ ሰላምና የጽንፍ ኃይሎች እንቅስቃሴ ለመከላከል እንደተቻለም ወይዘሮ ሊዲያ ተናግረዋል። የደሞዝ ጭማሪን ዜና በመስማት የዋጋ ጭማሪ መኖራቸውን ጥቆማዎች ደርሶኛል አለ የሐዋሳ ከተማ አስተዳደር። ከመስከረም 2018 ዓ.ም ጀምሮ ተግባራዊ እንደሚደረግ የተገለጸውን የደሞዝ ጭማሪ ምክንያት በማድረግ በሐዋሳ ከተማ ጥቂት ስግብግብ ነጋዴዎች በአንዳንድ የፍጆታ ሸቀጦች ላይ ያለአግባብ ዋጋ የመጨመርና ምርት የመሰወር ስራ እየሰሩ ስለመሆኑ ጥቆማዎች እንደደረሰው የከተማው ንግድና ገበያ ልማት መምሪያ ተናግሯል። የከተማው ምክትል ከንቲባና የመምሪያው ኃላፊ አቶ አጋና ለቲክቫህ ኢትዮጵያ በሰጡት ቃል በአሁኑ ወቅት በከተማው ምንም አይነት የዋጋ ጭማሪ እንዲደረግ አሳማኝ ምክንያት የለም ብለዋል። ጥብቅ ክትትል እናደርጋለን። በመደበኛም ሆነ የፍጆታ እቃዎች እንዲሁም ሸቀጣ ሸቀጦች ላይ የዋጋ ጭማሪ ባደረጉ ነጋዴዎችና ተቋማት ላይ አስተማሪ እርምጃ ይወሰዳል ሲሉም ተደምጠዋል። በሐዋሳ በተሰሩ በርካታ የዋጋ ጭማሪ መቀነሻ የትብብር ስራዎች የፍጆታ እቃዎች ከሌላው አካባቢ በተሻለ መልኩ ለተጠቃሚው ማህበረሰብ እንዲቀርብ እየተደረገ ቆይተዋል ያሉት ምክትል ከንቲባው ከከተማ አስተዳደሩ ጋር በመሆን በአነስተኛ ዋጋ ልዩ ልዩ የፍጆታ እቃዎችንና የአትክልትና ፍራፍሬ ምርቶችን እያቀረቡ ያሉ ማህበራትንና ነጋዴዎችንም አመስግነዋል። ሰሞነኛው የዘመነ ካሴ መልእክት ብዙ ግብረ መልሶችን እያስተናገደ ነው። አፋብሃ በይዘቱ ኮስተር ያለ ምላሽ የሰጠ ሲሆን ዝምታን መርጦ የነበረው አስረስ ማረ ዳምጤም አለው ከዘመነ ጎን ነኝ ሲል ተደምጧል። ዘመነ ካሴ ይህንን እስካሁን ድረስ አነጋጋሪነቱ ያልበረደውን መልእክት ካስተላለፈ በኋላ መልእክቱ የግሉ ነው ወይስ የተቋም የሚል ወሳኝ ጥያቄ ሲነሳ ነበረ። ይህንን ጥያቄ ለመመለስ ወደፊት ብቅ ያለው የዘመነ ካሴው ምክትሉ አስረስ ማረ ዳምጤ ነበረ።
አመሰግናለሁ። የአንድነት የአማራ ፋኖ በጎጃም አመራሮች initiative ከሆነ ውሎ ያደረ ጉዳይ ነው። የአማራ ፋኖ በጎጃም በሚል አዲስ አደረጃጀት ከመምጣታችን አስቀድሞም የአማራ ህዝብ ኃይል ብለን የአማራን ህዝብ ወይም የአማራን ፋኖ በአንድ ወጥ አደረጃጀት ለማታገል ከፍተኛ ambition የነበረን ሰዎች ብዙ ጥረት ያደረግንበት ሂደት እንደሆነ ይታወቃል። በትላንትናው ዕለት በአርበኛ ዘመነ ካሴ ስም የወጣው የአንድነት ጥሪ ሙሉ በሙሉ የአማራ ፋኖ በጎጃም ስራ አስፈጻሚ በጉዳዩ ላይ ሰፊና ጥልቅ ውይይት አድርጎ ውሳኔ ያሳለፈበት ጉዳይ መሆኑን አረጋግጣለሁ። Almost ሁሉም የድርጅቱ አመራሮች በማህበራዊ ገጾቻችን ያጋራነው ጉዳይ ነው። ምናልባት የፊርማ የምናምን ጉዳይ technical ጉዳይ ስለሆነ እና ለ social media የዋለ ከመሆኑ ጋር ተያይዞ ሊነሳ ከሚችል በስተቀር በአጠቃላይ ስራ አስፈጻሚው በሙሉ ድምፅ የወሰነው ያሳለፈው ነው። መሰረታዊ ምክንያቱ የአንድነት ጉዳይ ለረጅም ጊዜ ሲጠየቅ የቆየ፣ ለረጅም ጊዜ እኛም ብዙ ጥረት ስናደርግበት የቆየን ጉዳይ መሆኑ ይታወቃል። በቅርብ ጊዜ አፋብኃ ምስረታ ላይ የገጠመው የውስጥ ችግር አለ። ይህንን የውስጥ ችግር ተከትሎ እንዴት መሄድ አለብን፣ ምን መፍትሄ መበጀት አለበት የሚለውን ከክፍለ ጦር አመራሮቻችን፣ ከምክትል መምሪያ አባላት ጊዜ ውይይት ስናደርግበት የቆየነው ጉዳይ ነው። በዚህ መሰረት ውይይቱን ካደረግን በኋላ የደረስንበትን ድምዳሜ ለህዝብና ለጓዶቻችን ይፋ ማድረግ ፈልገን የተደረገ ጉዳይ ነው።
አስረስ ይህንን ይበል እንጂ አፋብኃ የተባለው ድርጅት የዘመነ ካሴን መልእክት እናም የምናምንበት ቢሆንም በዘመንና በጎጃም ፋኖ በኩል የሚስተዋሉ ነገሮች ግን እንዳላስደሰቱት አሳውቋል። አፋብኃ ባወጣው መግለጫ ላይ ትናንት አርበኛ ዘመነ ካሴ እንደ ግለሰብ ያቀረበውን የአንድነት ጥሪ በሀሳብ ደረጃ ተቋማችን አፋብኃ የሚደግፈውና ለተግባራዊነቱም የራሱን አዎንታዊ አስተዋጽኦ እንደሚወጣ እንገልጻለን። ነገር ግን አፋብኃን እንደ ድርጅት ከመሰረቱት ቀጠናዊ አደረጃጀቶች መካከል አንዱ የአማራ ፋኖ በጎጃም አፋጎ ሆኖ እያለ በድርጅት ምስረታ ሂደት ቀጥተኛ ተሳታፊ የነበሩ አርበኛ ዘመነ ካሴና አርበኛ አስረስ ማረ እንዲሁም አርበኛ ዝናቡ ልንገረውን ጨምሮ የማዕከላዊ ኮማንድ አባል የነበሩ ሲሆን በድርጅታዊ ተከታታይ ውይይቶች ተሳትፎ እንዲያደርጉ በሁለት የተለያዩ ድርጅታዊ ደብዳቤዎች ጥሪ ቢደረግም አዎንታዊም አሉታዊ ምላሽ መስጠት ሳይችሉና ከመሰረቱት ድርጅት እንዴት ለምን እንደወጡ ያሉት ነገር የለም። በመሆኑም የመሰረቱት ድርጅቶች ከፈረሱ አንድም ከከሰሙ በመርህና በአሰራር ሆኖ እያለ በህልውና ትግላችን ውስጥ እየተዋደቀ የሚገኘው የአማራ ፋኖ በጎጃም አፋጎ ታጋይ ከመሰረተው የአንድነት ድርጅት በመርህ ገብቶ ያለ መርህ እንዲወጣና ከአንድነትም እንዲለይ እየተደረገ የአንድነት ጥሪ ከማድረግ ይልቅ ወደ መሰረቱት ተቋም ድርጅታዊ መርህን ጠብቆ መመለስ እንደሚገባ እናምናለን በማለት ዘመነ ካሴ ካቀረበው የአንድነት ጥሪ አስቀድሞ እርሱና ድርጅቱ የአማራ ፋኖ በጎጃም ወደ አፋብኃ እንዲመለሱ ጥሪ አቅርበዋል። ከዚህ በተጨማሪም አፋብኃ ስለ ቋራው ስምምነትም እናም አንድነት በአፍ ብቻ እንደማይመጣ ሲገልጽም እንዲህ ብሏል። የየቀጠናው መሪዎች ቋራ ምድር ላይ አስቸኳይ በሆኑ ጉዳዮች መክረን የጋራ ድርጅታዊ የቃል ኪዳን ሰነድ ተፈራርመን በመርህ በአማራዊ ወንድማማችነት ሰራዊታችንን ልናታግል የመከርነው የዘከርነው የገባነው ኪዳን ተራ ጉዳይ እንዳልሆነ ለመግለጽ እንፈልጋለን። የቋራ ቃል ኪዳን የትግላችን የአንድነት ኪዳን ነው። የቋራ ቃል ኪዳን የሕዝባችን የህልውና ማረጋገጫ ውጥን ተስፋ የታየበት ኪዳን ነው። የቋራ ቃል ኪዳን ከጎናችን በጀግንነት ያጣናቸው ወንድሞቻችን የተሰውለትን ዓላማ ከግብ ማድረሻ ኪዳናችን ነው። የቋራ ቃል ኪዳን አንድ ሆነን ለመታገል ብቻ ሳይሆን አንድ ሆነን በአርበኝነት በጀግንነት ለመሞት የፈረምነው ኪዳን ነው። ይህ ኪዳን ለአማራነት በአማራዊ ጀግንነትና ቁርጠኝነት ጭምር የተፈጸመ ቃል ኪዳን እንደሆነና ለኪዳናችን በመታመን በድርጅታዊ ጥላ ስር ጸንተን ለመቆም ነው። ስለሆነም የህልውና ትግላችን አንድነት በልባችን የቋጠርነውን እኔነት በመግለጽ እንደሆነ ታምኖ ከትናንት እስከ ዛሬ እኔ ለዚህ አንድነት ያበረከትኩት አዎንታዊ ወይንም አሉታዊ አስተዋጽኦ ምንድን ነው በሚል ራስን ደፍሮና ጨክኖ ከመጠየቅ ይጀምራል። በራሱ ላይ ደፋር፣ በራሱ ላይ ጨካኝ የሆነ ሰው ለሌላው ገር ደግ ርኅሩህ ነው። አንድነት የአፍ ሳይሆን የልብ ገርነትን ይሻልና ራስንም ደፍሮ መጠየቅ እንልመድ ይላል የአፋብኃ መግለጫ። ለዚህ ዘመነ ካሴና የአማራ ፋኖ በጎጃም ላይ ለተሰነዘረ ክስ ታዲያ አፋብኃ ውስጥ ረቂቅ የውሳኔ ሀሳብ እንጂ የጸደቀ ሀሳብ የለም የሚል ምላሽ የሰጠው አስረስ ማረ ዳምጤ እንዲህ ሲል ተደምጧል።
በእኛ እምነትና ሀቁም አፋብኃ የአማራ ፋኖ ብሔራዊ ኃይል ምስረታ የአመራር ምደባ አላደረገም። በሁሉም በመስራች ድርጅቶቹ ስራ አስፈጻሚዎች የጸደቀ ደንብ የለውም፣ ረቂቅ ደንብ ነው ያለው። ከዚህ ባሻገር በ central command ኡ መካከል የተነሱ ሀሳቦች እና ውዝግቦች ነበሩ። እነኚህ ነገሮች እልባት ማግኘት አለባቸው። ለዛም ነው በአርበኛ ዘመነ ካሴ ጥሪ ወይም መግለጫ ላይ ተራ ቁጥር ሀ አፋብኃ ይሰራል የተባለው ተጠናቆ ድርጅት ይሆናል፣ ድርጅታዊ ቁመና እንዲኖረው ይደረጋል ነው። ከዛ ቀጥሎ ደግሞ ሌላው እንዲሁ የትጥቅ ትግል እያደረገ ያለው ድርጅት አፋህድን፣ አማራ ፋኖ ህዝባዊ ድርጅት የዛሬ ዓመት አካባቢ የተመሰረተውም የዚሁ ድርጅት አካል እንዲሆን ወይም ደግሞ ሁለቱ በጋራ አንድ ወጥ ድርጅት እንዲመሰርቱ ቀጣዩ ጥረት ይደረጋል ተብሎ ሀና ለ በሚል የተቀመጡት ቅደም ተከተሉን ለማመላከት ነው። ይህ ሲባል መግለጫው ብቻውን በቂ አይደለም። መግለጫው ብቻውን ድርጅቱን አይፈጥርም። በስራ መመንዘር ያስፈልጋል። በስራ ለመመንዘር ያው ወንድማማችነት፣ ቅንነት፣ መርህ ሊከበሩ ይገባቸዋል። ይህንን ለማክበር ደግሞ ከእያንዳንዱ ይህንን ጉዳይ የመወሰን ኃላፊነት ከተሰጠው አካል ጀርባ ያለ ማንኛውም ሰው፣ የማማከር ሚና ያለው፣ የመገናኘት ሚና ያለው፣ ኤክስፖዠሩ ያለው ሰው በሙሉ ገንቢ ሚና እንዲጫወት ጥረት መደረግ አለበት። በእኛ በኩል ብዙ እርምጃዎችን ተራምደን ይሄ እንዲከናወን በህዝብ ፊት የገባ ነው ቃል ስለሆነ ያንን ለማክበር ማንኛውንም እርምጃ ለመውሰድ ዝግጁ ነን ማለት ነው።